ሊያወጣ አይችልም። የ anointing nature ጥቂቱን ነገር ነው የሚያበዛላችሁ። ሁለተኛ instruction ሰጥቷታል። ጸሎት አይደለም የጸለየላት፣ instruction ነው የሰጣት። በየትኛውም አንጻር በሕይወታችሁ ላይ ከእግዚአብሔር በላይ ነገራችሁ ከፍ ካለ መልስ መቀበል አትችሉም። ውሸት ከዝሙት እኩል ኃጢአት ነው። ልክ እንደዛው ለእናንተ ትንሽም ትልቅም ያላችሁት ጥያቄ በእግዚአብሔር ፊት ያው ጥያቄ ነው፣ መልስ ነው። ለእናንተ ነው ትንሽ የሚመስለው እንጂ እግዚአብሔር ማብዣ መንገዱ ነው እሱ። እስቲ አሜን በሉ። መጽሐፍ ቅዱሳችሁን ሁለተኛ ነገሥት ምዕራፍ 4 እንደዚህ ይላል። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል። ይኸውላችሁ እዚህ ጋር አንድ ነገር ልንገራችሁ። ኤልሳን ሄዳ ነው ያለችው። ባሌ ባሪያህ ነው ያለችው። ሰምታችኋል። እዚህ ጋር spiritual hierarchy ን authority ን ነው እያወራ ያለው። ይሄ ሰውዬ ለኤልሳ submit ያደርግ ነበር ማለት ነው። ባይሆን ኖሮ ባሪያ ብላ አታወራም። ይሄ ባርነት አይደለም የሚያወራው፣ submission ን ነው የሚያወራው። እዚህ ጋር ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ከየት ነው የሚያውቀው? Servant ኡ ካልሆነ prophetically አልነገራት። ስለዚህ የእሱ ደቀ መዝሙር ነበር ማለት ነው። ኤልሳ by the way ደቀ መዝሙር አሉት መጽሐፍ ቅዱስም ይላል። ከዛ ይኸውላችሁ እንደዚህ ይላል፣ እግዚአብሔር እንደሚፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ አላት። ለምንድን ነው የመጣሽው? ምን ትፈልጊያለሽ እንዳደርግልሽ ብሎ ጠየቃት። ኤልሳም እንደዚህ ነው ያላት፣ አታውቀኝም? እኔን ከልጆች አንዱ እኮ የእሱ ሚስት ነኝ። ዕዳ ትቶብን የሞተው እና ምን እንዳደርግልሽ ትፈልጊያለሽ አለ። ዕዳ ትቶብኝ ሞቷል ብላ እየነገረችው ምን እንዳደርግ ነው የምትፈልጊው? አንዳንዱ ሰው እኮ ይኸውላችሁ complain ኡን ለእግዚአብሔር የሚያመጣው እንዲመልስለት ሳይሆን ብሶቱን የሚናገርበት ስላጣ ነው። አሁን የመጣሽው ለብሶት ነው ለመልስ ነው? ምን እንዳደርግልሽ ትፈልጊያለሽ? ኢየሱስ ጌታ ነው። ከዛ በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በስተቀር በቤቴ አንዳች የለኝም አለችው። የዘይት ማሰሮ ነው ያለኝ ስትለው ጥቂት ትንሽ ያለው ምናምን ለመባልም የሚበቃ አይደለም ማለት ነው ያላት። ከዚህ በቀር ምንም የለኝም አለችው። እርሱም ምናልባት ስሙኝ፣ እቺ ሴት ምናልባት ዕዳዋን ለመክፈል ለመሞከር ያላትን ዕቃም ሸጣ ሊሆን ይችላል። ምክንያቱም ያለሽ ምንድን ነው ስትባል ማሰሮ ብቻ። ንብረት ሊቆጠር ሲመጣ ያሰበችው ማሰሯን ብቻ ነው። የለኝም አለችው። ከዛ እንደዚህ አላት፣ እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላቸው። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አርጊ አላት። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። ወጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አላቸው። ኤልሳ ይቺን ሴት ሲያገኝ መጀመሪያ ያደረገው ነገር clarity ነው የሰጣት። ስትመጣ በብሶት ነው የመጣችው ወይስ ባሏ የሚያገለግለውን እግዚአብሔር ታውቀዋለች? ባሌ ባሪያህ ዕዳ ትቶብን የሞተው እኔ አላውቀውም። ባለዕዳው መጥቶ ሲጠይቀኝ ነው የሚያወቅኩት። ስለዚህ ልጆቼን የዕዳው መክፈያ አድርጎ ባሪያ ሊያደርጋቸው ነው። ምን ማለት እንደሆነ ታውቃላችሁ? የምትከፍለው እንደሌላት ሲያውቅ ሰውየው በቃ ላወጣሁት ነገር compensation እንዲሆን ልጆችሽ መጥተው ባሪያ ሆነው ያገልግሉኝ። ምን ያህል ጊዜም እንደሚቆዩ ዕዳው በምን ያህል ጊዜ እንደሚከፈልም አይታወቅም። በቃ መጥተው ይክፈሉ አላት፣ ያገልግሉኝ አላት። ነፍሷ ተጨንቃ ነው የመጣችው። መጀመሪያ ያደረጋት ነገር ይኸውላችሁ፣ የመጣችበትን ጩኸት አልሰማትም አይደለም፣ በደንብ ሰምቷታል። ከሰማት በኋላ ነው ምን እንዳደረግልሽ ነው የምትፈልጊው አላት። ያ ማለት አረጋጋት። ምን እያላት ነው? መልስ አለ፣ ግድ የለሽም፣ የምትፈልጊው ነገር ሁሉ መልስ አለው እያላት ነው። በኢየሱስ ስም ጸልያለሁ። የመጣችሁበትን ጥያቄ መልስ ይዛችሁ ትወጣላችሁ። ይኸውላችሁ ብዙ ሰው መልሱን የማይቀበልበት ምክንያት እግዚአብሔር ከሚመልስለት በላይ ነገሩን ነው አግዝፎ የሚያዩ። በየትኛውም አንጻር በሕይወታችሁ ላይ ከእግዚአብሔር በላይ ነገራችሁ ከፍ ካለ መልስ መቀበል አትችሉም። ለምን ካላችሁ ጸጥ ብላችሁ እግዚአብሔርን እንድትሰሙት ስለማያደርጋችሁ። ይኸውላችሁ ስሙኝ። በሰው ሕይወት ውስጥ ሰው ኃጢአት ሲሰራ የኃጢአት ትልቅና ትንሽ ያለ ይመስለዋል። ውሸት ከዝሙት እኩል ኃጢአት ነው። ስለዚህ ዝሙት የሰራው የዋሸውም እኩል ኃጢአት ሰርቷል። ልክ እንደዛው ለእናንተ ትንሽም ትልቅም ያላችሁት ጥያቄ በእግዚአብሔር ፊት ያው ጥያቄ ነው፣ መልስ አለው። ትልቅ ትንሽ የሚባል የለም። ለሁሉም መልስ አለው እግዚአብሔር። እኩል ነው እግዚአብሔር ፊት። የመጀመሪያ ያደረገው ነገር ከኤልሳ ይቺን ሴት መልሷን በሕይወቷ መልሷን እንድትቀበል ከማድረጉ በፊት አንድ ነገር ነው ያላት። ምንድን ነው የምትፈልጊው አላት። ስሙኝ በደንብ። የመጣችው ዕዳ ኖሮባት ዕዳዋ እንዲከፈልላት ነው። አስጨንቋታል። ልጆቿንም ሊወስድባት ነው። ምንድን ነው የምትፈልጊው? ባለዕዳ ይዞኛል አለችው። ችግር የለም እሺ፣ ምንድን ያለሽ አላት። በደንብ ስሙኝ። ምንድን ያለሽ ሲላት ያላት ነገር መብዛት እንደሚችል ነው ያሳያት። ስሙኝ፣ በእርግጠኝነት የምነግራችሁ ዱቄት አለኝ ብትለው ኖሮ በዱቄት ነበር multiply የሚያደርጋት። ያለችው አንድ ነገር ነው። ያለኝ ቤት የዘይት ማሰሮ ነው ስትለው ያንኑ ማሰሮ ነው ከጎረቤት ሄደሽ ተዋሺ ያላት። ይኸው ማሰሮ ምን አይነት miracle እንደሚሰራ አሳይሻለሁ ነው ያላት። እናንተ የተጨነቃችሁበት ነገር ይሄ ነገር እንደዚህ ነው፣ መልስ የለውም፣ ይሄ እንደዚህ ነው ብላችሁ በሕይወታችሁ የደረደራችሁበትን ያንኑ ነገር ተጠቅሞ ነው እግዚአብሔር ተአምራት የሚያደርግላችሁ። ለእናንተ ነው ትንሽ የሚመስለው እንጂ እግዚአብሔር ማብዣ መንገዱ ነው እሱ። እስቲ አሜን በሉ። ሙሴን እኮ ሲያገኘው እንደዚህ ነው ያለው። በእጅ ምን አለው አለ። እጅ ላይ ምን አለ ሲለው በትር ነው ያለው። ግድ የለም በበትሩ ተአምር አሳያለሁ ነው። ያ በትር እኮ ነው እባብ ሆኖ፣ ስሙኝ በደንብ፣ ሙሴ እጁ ላይ ያለውን በትር እባብ ሲያደርግበት ምን እያደረገ እንደሆነ ልንገራችሁ። በእርግጠኝነት የምነግራችሁ መጽሐፍ ቅዱስ ላይ እንደዚህ ተብሎ አልተጻፈም፣ ግን spirit ኤ confirm ያደርግልኛል። ሙሴ እባብ ይፈራ እንደነበር አውቃለሁ። በሚፈራው challenge ነው face አድርጎ ጠላቱን የዋጠለት። በኢየሱስ ስም እናገራለሁ። የፈራችሁት ነገር እናንተን ሳይሆን ጠላቶቻችሁን ይወርሳል። እናንተን ሳይሆን የጠላቶቻችሁን ደጅ ይውጥላችኋል። የፈራችሁት መክበሪያችሁ ይሆንላችኋል። እስቲ አሜን በሉ። ተዋሺ ሲላት ይሄ borrow የሚለው ቃል ማለት ነው። ተዋሺ ሲላት የዕብራይስጥኛው ቃል ተዋሺ ማለት ፍላጎት ይኖርሽ ማለት ነው። Desire ነው የሚያወራው፣ መበደርን አይደለም ምልክቱ የሚያወራው። ምን እያላት ነው? አንቺ የው እሷ ባለዕዳው ልጆቼን ሊወስድ ነው ነው የምታውቀው። ኤልሳ ግን እያደረጋት ያለው አንቺ መክፈል እንደምትችይ desire ይኖርሽ እያላት ነው። ግድ የለም ወደ ሌላ ሰው አይተሽ አይደለም እራስሽ ትከፍይዋለሽ እያላት ነው። በኢየሱስ ስም እናገራለሁኝ። ሌላን አይኖቻችሁ የሚጠብቁት ነገር እራሳችሁ መልስ ታመጡበታላችሁ። እግዚአብሔር ከእናንተ ከራሳችሁ መልስ ያመነጫል። በኢየሱስ ስም ተናገርኩኝ። ተዋሺ ማለት የ Hebrew ቃል desire ማለት ነው። ፍላጎት ይኑርሽ ብቻ አንቺ ችግር የለውም። ሌላ ለምን ይመስላችኋል? መጽሐፍ ቅዱስ ትንቢትን መናገር ፈልጉ፣ መንፈሳዊ ስጦታን ፈልጉ ፈልጉ። Desire ነው ከ spirit realm የሚያንቀሳቅሰው። እግዚአብሔር እውነተኛ desire ያለውን ሰው ነው ተጠቅሞ መልስ የሚያመጣበት። ስሙኝ፣ ሙሴ 12 ሰላይ ሲልክ ከ12ቱ መካከል ናቸው ኢያሱና ካሌብ። ካሌብና ኢያሱ desire ኣቸው ምን አሳይቷቸዋል? እነኚህ እንደ እንጀራ ነው የሚሆኑልን። እነዛ ግን ሲላኩ ቁመታቸውን እያዩ ሁኔታቸውን ነው ማውራት የጀመሩት። አይ እነሱ በእኛ ፊት ሲቆሙ እኛ አንበጣ ነን። እግዚአብሔር ለመውረስና ያንን ለመቆጣጠር ያላቸውን desire ስላየ ነው። ከዛ ሁሉ ህዝብ ውስጥ ሙሉ ህዝብ፣ አይገርምም? የእግዚአብሔር ራሱ ሙሉ ህዝብ ምድረ በዳ ጨርሷቸው ካሌብና ኢያሱ ብቻ ነው የገቡት። ሌላው አዲስ generation። መጽሐፍ ቅዱስ ይላል ያ ህዝብ ምድረ በዳ እስኪያልቅ ድረስ ነው ዝም ያላቸው ይላል መጽሐፍ ቅዱስ። እችን ሴት ኮዱን ስለሚያውቅ መጀመሪያ desire ነው create ያደረገባት። ነቢዩ ጋር ስትመጣ ባሏ ነው የነቢዩን status የሚያውቀው። ባሏ ነው ነቢዩ ምን ምን እንደሚያደርግ የሚያውቀው። ምናልባት ባሏ ሲመጣ ሪፖርት ሊሆን ይችላል ይዞላት የሚመጣው። ምናልባት ያቺ ሴት እንደኛ ሀገር ሰዎች ካላየው አላምንም የምትል ልትሆን ትችላለች። ስለዚህ ነቢዩን face ስታደርግ ምን ላርግልሽ፣ ምን ላርግልሽ የሚለው ቃል እኮ ሙሉ authority አለ። ሰውየውን እስከ ማሰናበት ድረስ authority አለ። ይኸውላችሁ አንዳንድ ጊዜ prophet ኦች ጋር መጥታችሁ ምን ይሆንላችሁ ስትባሉ ትንሽ ነገር አትጠይቁ። በእናንተ ልክም አታስቡ። እግዚአብሔር የሚከፍተው ሌላ ከፍ ያለ ነገር ስላለ ሶስት ነገር እዚህ ጋር ያለውን ልንገራችሁ። አንደኛው ምን አላት? ማድጋዎችን ተዋሺ አላትና አታሳንሺ አላት። ሰምታችኋል? ሄደሽ ተዋሺ፣ ተበደሪ፣ አታሳንሺ አላት። ምን እያላት ነው? መጀመሪያ እያደረገ ያለው እሷ ጋር ያለውን limit እየመታው ነው ያለው። በአንቺ limit ልክ አታስቢ፣ በሰፈርሽ ልክ አታስቢ፣ አታሳንሺ ሲላት ነብይ ቃል አውጥቶልሻል። ሄደሽ search አርጊ፣ ከፍ ያለውን ነገር desire አድርጊ እያላት ነው። ያው አታሳንሺ ሲላት እያደረገ ያለው የእሷን imagination እየከፈተው ነው ያለው። በምታስቢው ልክ ይሆንልሻል እያላት ነው። በኢየሱስ ስም እናገራለሁ። እግዚአብሔር ካሰባችሁት ልክ በላይ ያደርግላችኋል። አታሳንሺ ማለት ግድ የለሽም፣ አሁን ላይ ነው ባለዕዳ የሆንሽው።
እዳሽን አታስቢ፣ እንደ investor አስቢ። አንድ investor የሆነ ነገር ሊያደርግ ሲመጣ ምን ምን ያዘጋጃል? በዛ ልክ አስቢ፣ ችግር የለም አታሳንሽ አላት። ያንን ሲላት imagination ኗን ስለከፈተው ጎረቤት ጠቅላላ ያለውን ዕቃ ሰብስባ መጣች። ምንም የላትም፣ ባዶ ማሰሮ ነው ያላት። ነገር ግን አታሳንሽ የሚለው የነብዩ ቃል ባዶውን እንደሚሞላ ታውቃለች። የጎረቤቱን ሁሉ ሰብስባ መጣች። ያ ጥቂቱ ነገር ነው የበዛላት። እስቲ አሜን በሉ። ይኸውላችሁ እግዚአብሔር ልክ እንደዚህ ሴት ይሄንን እሰጥሃለሁ ሲል ትንሹን ነገር አትፈልግ። ለምሳሌ በጣም በቤት እየተቸገራችሁ ከሆነ ቤት እሰጥሃለሁ ካለ ኮንዶሚኒየም ሰፈር አጥቷል። አታሳንስ ማለት ይሄ ነው። ቤት እሰጥሃለሁ ካለ ትልልቅ ቦታ ሂድ። ብዙ ክርስቲያኖች የሚጠቅሱት ቃል አለው። በተለይ ቢዝነስ ሲያስቡ፣ የሆነ ነገር ሊጀምሩ ሲሉ እንደዚህ ይላሉ። ንፋስም የለም ደመናም የለም፣ ይሄ ሸለቆ በምን ይሞላል? ይችን ብቻ ነው የምትጠቅሱት። ውሃ እንደሚመጣ እርግጥ ነው። ብልጥ የሆነ ሰው ግን ሸለቆውን ነው በደንብ መቆፈር ያለበት። ይመጣል ይሞላል ከተባለ እንዲሞላ አንተ ነህ መቆፈር ያለብህ። በኢየሱስ ስም እናገራለሁ። ያው declare ላረግ ነው። ሀሳባችሁን መቀየር ያለባችሁ አሁኑኑ ቀይሩት። በኢየሱስ ስም እናገራለሁ። ጥቂት ያሰባችሁት ነገር ብዙ ሆኖ ይገለጣል። እግዚአብሔር ያሰፋችኋል። ከፍታውን ትወርሳላችሁ። ከተማውን አሳልፎ ይሰጣችኋል። ሰፈሩን አሳልፎ ይሰጣችኋል። አንድ መሬት ተጋፍቷችሁ ከሆነ ሌላ ተጨምሮ ይሰጣችኋል። Prophetic action ነው እንድታደርግ የተናገራት። አታሳንሺ ሲላት ከዕዳ ውጪና ያው አንድ interview ሰማሁኝ፣ በጣም የገረመኝ የትራምፕን የሆነ ጊዜውን ያለፈበትን ሲያወራ ሰማሁት እና 900 ሚሊዮን ዶላር ዕዳ ውስጥ ነበር ሰውየው። እና ከባለቤቴ ጋር walk እያደረግን አለ መንገድ ላይ አንድ ሰውዬ ይለምናል አለ። ከዛ እንደዚህ አየሁትና አላወቀም እንጂ እኮ ከኔ በላይ ሀብታም ነው እሱ አለ አልኳት አለ። እንዴት ስትለኝ እኔ እኮ negative 900 ሚሊዮን ነኝ፣ እሱ እኮ በ900 ሚሊዮን ይበልጠኛል አለ። አስተሳሰቡ ነው ከ negative ቢሊዮነርነት የከተተው። ስለዚህ ይህቺን ሴት እዳሽን አታስቢ፣ ግዴለሽም፣ ሌላ shift አለ እያላት ነው። በእናንተም ህይወት እንደዚህ shift ይሆናል። Shift ይሆናል በኢየሱስ፣ shift ይሆናል በኢየሱስ። ዮሴፍ ባሪያ ተደርጎ የተሸጠ ወንድሞቹ ሲመጡ prime minister ሆኖ ሲያገኙት አያስደነግጥም? እኔ እንደዚህ ተነበያለሁ። ጠላት ለክፉ ያሰበባችሁ ለክብር ይቀየራል፣ ለክብር ይሆንላችኋል። እስቲ አሜን በሉ። ይኸውላችሁ አታሳንሽ ያላት። ከዛ ሁለተኛ instruction ሰጣት። Strong ናቸው፣ ስሙኝ። ሁለተኛው big instruction የሰጣት ይኸውላችሁ፣ prophetic church ኦች ስትመጡ ተውት። Prophetic church ከእግዚአብሔር ጋር ጊዜን ስትወስዱ፣ የእግዚአብሔርን ድምፅ ስትለማመዱ ለእግዚአብሔር matter የሚያደርገው የተከተላችሁት instruction ነው። ጸሎታችሁ ብዛት አይደለም። Believe me። እቺ ሴት ኤልሳ ቃል ስላወጣላት ብቻ ሳይሆን ኤልሳ የሰጣትን instruction ከተከተለች ብቻ ነው ውጤት የምታመጣው። አታሳንሽ ያላት ያንን አደረገች። ሁለተኛ instruction ሰጥቷታል። ጸሎት አይደለም የጸለየላት፣ instruction ነው የሰጣት። ለዛ ነው እግዚአብሔር አንዳንድ ጊዜ ለሕዝቡ instruction ይሰጣል። ያ ነው የሚባርከው። መጽሐፍ ቅዱስ ዘዳግም 28 እንደዚህ ይላል፣ በዚህ ይሄንን ብታደርግ፣ የአምላክን የእግዚአብሔርን ቃል ብትሰማ፣ ትእዛዙንም ብታደርግ ይሄ በረከት ይመጣብሃል። አንተ ፈልገው አይደለም፣ በዚህ flow ከሄድክ ይሄ ይመጣብሃል ነው ያለው። ያ process እንደሚሰራ ስለሚያውቅ ነው መጣና ሁለተኛ instruction ሰጣት። ትልቁ instruction ይሄ ነው። እንደዚህ አላት፣ ሂጂና አለ ከአንቺ ከልጆችሽ በኋላ እነሱም ብቻ ካስገባሽ በኋላ በሩን ዝጊው። በሩን ዝጊው ማለት ለሁኔታ ጆሮሽን አትስጪ እያላት ነው። ሰፈርሽ ባለዕዳ እንደሆንሽ ካወቅሽ ሰውየው መጣ ነው የሚልሽ። በሩን ከዘጋሽ ግን እንዴት ነው ማበዛው የሚለው ነው የሚታሰብሽ። በኢየሱስ ስም እናገራለሁ። ባለዕዶችን የሚጎትቱ ክፍት በሮች እንዲዘጉ ጸልያለሁ። እንዲዘጉ ጸልያለሁ። ትልቅ instruction የሰጣት። መንደርሽ፣ ሰፈርሽ ባለዕዳ የሆነሽ እያለቀስሽ እንደሆነ ነው የሚያውቀው። ዝጊው፣ ተያቸውና በርሽን ከልጆችሽ ጋር ዝጊው። ጎን ያለውን ሰው በለው፣ በርህን ዝጋ በሉት። ነፃ ያልወጣ ሰው ነፃ ሊያወጣ አይችልም። መልካም አስቦ የሚመክር ሰው እንኳን ቢመጣ ህይወቱን check አድርገ መጀመሪያ። ሰምታችሁኛ? የሚመክርህን ሰው check አድርገው፣ ለእሱ ሰርቶለታል ወይ? ሊያማክርህ እንኳን ቢመጣ ከአንተ አንጻር ሳይሆን ከእሱ ሁኔታ አንጻር ነው የሚነግርህ። የእሱ ሁኔታ ደግሞ ለአንተ fit ሊያደርግ አይችልም። በርህን ዝጋ ካለ ዝጋ ነው፣ አለቀ። እነ እከሌ እኮ በዚህ በኩል ሄደው ነው እዚህ ጋር የደረሱት። አንተም በዚህ process ካልሄድክ የለም እንደዛ። ይኸውላችሁ እኔ የዘንድሮ ነቢያት ዝም ብለው የተነሱት እኛ 30 40 ዓመት ጸልየን ነው እዚህ የደረስነው። እኔ 30 40 ዓመት አልታገልም፣ አባት አለኝ።
እሱ ትከሻ ላይ ሆኜ ማየት እችላለሁ። አባት የሌለው ሰው ነው የሚታገለው። በርሽን ዝጊ ሲላት ሰፈርሽ፣ መንደርሽ የሚያወራውን ጆሮ አትስጪ እያላት ነው። ለሰፈርሽ እድል አትስጪ እያላት ነው። አካባቢሽ ላይ ያሉ ጓደኞችሽ፣ family የው ከልጆችሽ በስተቀር የስጋ ዘመዶችሽ ይሁኑ፣ ጎረቤቶችሽ ይሁኑ፣ ጓደኞችሽ ይሁኑ ማንም እንዳይገባ ብሎ። ኤልሳ by the way እንደዚህ አይነት ነገር ላይ የመጨረሻ ጠንቃቃ ነው። ያንን ንጉስም ሊቀባው ሲልከው እኮ የእሱን ነቢይ ብላቴናውን ሲልከው ምን አደረገ? መልእክቱን ከተናገርክ በኋላ ጥፋ ከዛ ቤት፣ ለምን የሚያዘገይ መንፈስ ቤት ውስጥ አለ እያለው። ኤልሳ ያውቃል፣ የሰው አዘግይ እንዳለው ያውቃል። በኢየሱስ ስም የሰው ደጆች እንዲዘጉ ጸልያለሁ። Human gate ኦች አሉ የእናንተን በረከት የሚዘጉ። ይኸውላችሁ የእናንተ በረከት ጋር ሌላ በር የሚከፍቱ፣ እናንተን ሊውጡበት የሚከፍቱ እንዲዘጉ ጸልያለሁ። አንዳንድ ሰዎች ከስራችሁ እንዲሄዱ ጸልያለሁ። ለእናንተ ወዳጅ ነው የሚመስሉት፣ የእናንተን በር የዘጉት ግን እነሱ ናቸው። አብርሃምን እውነተኛ በረከት የባረከው ሎጥ ከሄደ በኋላ። ሎጥ ማለት መጋረጃ ማለት ነው። መጋረጃ እስኪነሳለት ድረስ አልባረከው። ጎናችሁ ያለውን ሰው ጆሮህን ዝጋ በሉት፣ በርህን ዝጋ በሉት። አንዳንድ ሰዎች ለእናንተ ያሰቡ መስሏችሁ ትንሽ ነገር ነው የሚነግሯችሁ። አንድ ጊዜ ስሙኝ፣ ፓስተር ክሪስ testimony ውን ሰምቼ በጣም ነው የገረመኝ። Church ትልቅ የመጀመሪያ የጀመረ ጊዜ ከሱ ጎን ትልቅ church አለ። ፓስተር ክሪስ live ላገልግል ሲል ሚሊዮን አይደለም ቢሊዮኖች register ነው የሚያደርጉት። ሰውየው impact ኡ ዓለም ላይ ሁሉ ነው። 26 ቢሊዮን Rhapsodies ይሄ እንትን አሳትሟል። በቢሊዮን ነው የሚደርሰው ሰውየው፣ normal አይደለም። የጀመረ ጊዜ ከጎኑ ሌላ church ነበር። መዓት መኪኖች ይዘው ይመጣሉ እነሱ። እዛ church የእሱ መኪና ብቻ ነው ያለ እና አፍሬ ተሸማቀቄ ቦታ ቀየርኳል። በቃ የኔ church አያድግም፣ እዛ ያሉት ቆንጆ መኪና እዛ member ኦቹ ተባርከዋል። ከዛ ስፍራ ቀየርኳል። ከዛ አንድ ቀን book store መጽሐፍ መሸጫ ውስጥ ገባውና ቸርቼ እንዲያድግ ስለምፈልግ መጽሐፍቶች መፈለግ ጀመርኳል። ከዛ አንድ shelf ላይ የሆነች መጽሐፍ ሀሳቤን ወሰደች። ምን ትላለች? "How to become a pastor of a small church" ይላል። የትንሽ church ቆንጆ ፓስተር እንዴት መሆን ይቻላል የምትል መጽሐፍ ናት። በቃ ይቺን ላንብብ አልኩና አለ መጽሐፏን አንስቼ ልክ ስወስድ አንድ እርምጃ ስራመድ ውስጤ ይታገላል። ያዝኩና አለ "I refuse to become a pastor of a small church" ብዬ ወረወርኩት። እኔ ለትንሽ church አይደለም የተጠራሁት ብሎ ነው የወረወረው። አንዳንዴ ሁኔታ አይደለም ሚዲያም ይነግራችኋል፣ ሰፈራችሁ ያለው ይነግራችኋል። አንዳንዴ ትልቅ ቦታ ውላችሁ መታችሁ ያው የሆነ ነገሮች እሰራለሁ ምናምን ብላችሁ አቅዳችሁ ቤታችሁ ስትመጡ ችግር ሲወራ መልሶ ሊከስ ይፈልጋል ሰይጣን። ዝም ብለህ ነው የምታስበው፣ ቤት ምን ተለወጠ? ቤቴ ባይለወጥም ቤቴን እለውጣለሁ በሉት። እስቲ አሜን በሉ። በራችሁን ዝጉ፣ አትክፈቱ። ትንንሽ ነገር ለሚነግሯችሁ፣ አይቻልም ለሚሏችሁ እንዳትከፍቱ፣ ዝጉት። እናንተ ለክብር ነው የተጠራችሁት። እግዚአብሔር ለድል ነው የጠራችሁ። አሸናፊ እንድትሆኑ ነው የተጻፈባችሁ። የሆነ ሽንፈትና ተራነት እናንተ ህይወት ውስጥ የለም። በኢየሱስ ስም እናገራለሁ። በእናንተ ምክንያት ይኸው የቤተሰባችሁ ስም ይታደሳል፣ ስማችሁ ይታደሳል። እግዚአብሔር በክብር ያቆማችኋል። ሶስተኛው እንደዚህ ያላት፣ እንደዚህ ያላት ትልቁ ነገር ስሙኝ። የመጀመሪያው አታሳንሺ፣ ሁለተኛው በርሽን ዝጊ፣ ሶስተኛው ዋናው ነገር አለ። በር ከተዘጋ በኋላ ዘይቱን ገልብጪ። ምን እያለ እንደሆን ታውቃላችሁ? አንቺ ጋር ቤትሽ ውስጥ ያለው ነገር በቂ ነው እያለ ነው። እግዚአብሔር ለእናንተ ደግሞ እንደዚህ እያለ ነው። የሰጧችሁ ውስጣችሁ ያለው ዘይት በቂ ነው። እሱን ሞተር ማንቀሳቀስ ጀምሩ። በራችሁን ዝጉና በልሳናችሁ ላፓራዲያ ማሃሱበ ዘከተረከተለ ባህዲ ከባሃሱበ ማሌኮ ፓራዲያ ማሃሱበ ያንን ማለት ስትጀምሩ ሞተሩ መንቀሳቀስ ይጀምራል። ጥያቄያችሁን የሚሞላው ዘይት መንቀሳቀስ ይጀምራል። ዘይት መፍሰስ ይጀምራል። ያ ዘይት ነገራችሁን መመለስ ይጀምራል። የቀራችሁ ሁለቱን አርጋችሁ ነገራችሁን ማንቀሳቀስ ነው። ለሰው ማማከር ከሰው መፍትሄ መፈለግ አይደለም። በራችሁን ዘግታችሁ ብቻ የሆነ ሞተራችሁን ማንቀሳቀስ ነው። ደግሞ እንደዚህ ነው። ዘግተሽ ዘይቱን ገልብጪ ካለ በኋላ የሞላውን ፈቀቅ አድርጊ። ገብተህ እየቀጠቀጥክ እያለ እየጸለይክ እያለ አንደኛው ከተመለሰ አታቁም፣ ወደ ሁለተኛው ደግሞ ሂድ። ይሄኛው ተመልሷል፣ ሁለተኛው ጥያቄ ላይ ሁለተኛው ከተመለሰ ወደ ሶስተኛው። የአንተን ቤት እንኳን ብጨርስ ወደ ጎረቤት ሂድ። ጌታ ሆይ ተመችቶኛል፣ ለነከሌም ጸልያለሁ፣ ያመጣላችኋል። የእናንተ እንደተመለሰ የምታውቁት ከእናንተ በኋላ ሌሎችን ያመጣል። በኢየሱስ ስም እጸልያለሁ። መልሳችሁ እንዲመጣ ጸልያለሁ። በረከታችሁ እንዲመጣ ጸልያለሁ። እግዚአብሔር ቤታችሁን እንዲጎበኝ ጸልያለሁ። ባረኳችሁ በኢየሱስ ስም።
ሶስቱን ነገር ከጨረሰ በኋላ ሄደችና ነገረችው። እቃ ሁሉ ያው ልጆቿን ላከች። ትገለብጣለች፣ ትገለብጣለች፣ አያልቅም። ልጇን ሄዳ አምጣ፣ አልቋል። መገልበጥ ስትጀምር ነው ጥያቄዎቿ ዜሮ የገቡት። ከጥያቄ አስወጥቶ አሁን ባለመልስ አድርጓታል። ያ ችግር ሰፈር ውስጥ ጎንበስ ብላ ያን ሰውዬ ስታይ የተደበቀች ልትሄድ ትችላለች። ኤልሳን ካገኘች በኋላ ዘና ብላ ነው የምትሄደው። እዳ አለብሽ ሲላት ከሰዓት ጠብቀኝ እመጣለሁ፣ አሁን ገበያ ደርሼ ልምጣ እመልስልሃለሁ። ቅድም ስታለቅስ እግር ላይ ስትንበረከክ የነበረችው ሴት አይደለችም፣ ነብይ አግኝቼ መጥቻለሁ። አሁን ያ ነብይ investor አድርጎ ነው የሸኘኝ። በኋላ እንገናኝ፣ even ከፈለክ እጥፍ አድርጌ ከፍላለሁ። እስቲ አሜን በሉ። የ anointing nature ጥቂቱን ነገር ነው የሚያበዛላችሁ። አልቋል ሲላት ወደ ነብዩ ሄደች። ሽጪውና እዳሽን ክፈይ፣ የቀረውን ብሉ ብሉ ያላት የአንድ ቀን አይደለም። ልጆቿ አድገው ባለሀብት እስኪሆኑ የሚያበላቸው ነው የሰጣቸው። እስቲ አሜን በሉ። የነብዩ ጸሎት ከባለዕዳነት ወደ investor ነት ነው የገለበጣት። ወደ ነጋዴነት ነው shift ያደረጋት። በኢየሱስ ስም ጸልያለሁኝ። የሰውን ፊት ስታዩ የነበራችሁ፣ በነገሮች ስትቸገሩ የነበራችሁ፣ አጥታችሁ የተጨነቃችሁ፣ እንደ እግዚአብሔር ነብይ ተነብያለሁ። ነገራችሁ ጥቂቱ ነገር መብዛት ይጀምራል። ለምንም አይሆንም ያላችሁ ትንሹ ነገር መብዛት ይጀምራል። አንዳንድ ጊዜ ይኸውላችሁ የሆነ ጥያቄ ሲኖር ጥያቄው ከሮ እንድታስቡት የሚያደርገው ጠላት ከጥያቄው ጀርባ ሌላ በረከት እንዳለ ስለሚያውቅ ነው። ስለዚህ በዚህ busy አድርጎ ያንን እንዳታዩ ስለሚፈልግ ነው። በኢየሱስ ስም ጸልያለሁ። ጥያቄዎቻችሁ መመለስ ይጀምሩ። ይሄን አውጃለሁ። It is done.